ሻሎም ሻሎም ቅዱሳን፣ እንደምን አላችሁ? በፊታችሁ የቀረብኩት ነቢይት ሰላም እባላለሁ። በዓለም ዙሪያ ሆናችሁ ይህንን ዩቲዩብ የምትከታተሉ ቅዱሳን በሙሉ የእግዚአብሔር ሰላም፣ የእግዚአብሔር እረፍት በሕይወታችሁ ላይ ይብዛ። እስቲ ለቃሉ አጭር ጸሎት እንጸልያለን። እግዚአብሔር አባቴ ሆይ፣ በጌታ በኢየሱስ ስም እጸልያለሁ። በዚህ ሰዓት ይህንን ቃል ለሚሰሙ ሁሉ ቃል በሕይወታቸው ይፈጸም። እግዚአብሔር አባቴ ቃሉን ለእኔ ነው ብሎ ለሚቀበሉ ሁሉ ቃሉ በኢየሱስ ስም በሕይወታቸው ይስራ። ጌታ ሆይ፣ መጽሐፍ ቅዱስ እንደሚናገረው የእግዚአብሔር ቃል ምድረ በዳውን ያናውጣል፣ የቃዴስን ምድረ በዳ ያናውጣል፣ ዝግባውን ቆርጦ ይጥላል እንደሚለው በኢየሱስ ስም በሕይወታቸው አልቆረጥ ብሎ የሚከታተላቸው በሙሉ በቃል አሁን በሚመጣው በድምፅ ተቆርጦ ይውደቅ። በጌታ በኢየሱስ ስም ቃል አወጣለሁ። ከዚህ ሰዓት ጀምሮ ምድረ በዳ የሆነባቸው ነገር ሁሉ የተናወጠ ይሁን። ይህንን ስላደረግክ ስለ ቃል እናመሰግንሃለን። በኢየሱስ ስም አሜን። ቅዱሳን፣ እግዚአብሔር የሰጠኝን ቃል በመካከላችሁ ላካፍላችሁ እወዳለሁ። እንግዲህ ዛሬ እግዚአብሔር ስለ ሕይወቴ ስለ እኔ ምን ይላል ለምትሉ ሰዎች እግዚአብሔር ሁልጊዜ ቃል አለው። እግዚአብሔር ቃሉን ሲናገር ሊሰራ ነው፣ ሊቀርጽ ነው፣ ሊያስተካክል ነው፣ ያልነበረውን ነገር ወደ መኖር ሊያመጣ ነው። ስለዚህ በቃሉ የተጣበቀ ሰው ብዙውን ፍሬ ያፈራል። መጽሐፍ ቅዱሳችን እንደሚናገረው ዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ ቅርንጫፎቼ እናንተ ናችሁ፣ አባቴ ገበሬ ነው። ፍሬ የሚያፈራውን አብዝቶ እንዲያፈራ አባቴ ይቀርጸዋል ይላል። ኢየሱስ ጌታ ነው። አብዝቶ እንዲያፈራ ይገርዘዋል፣ የማያፈራውን ግን ቆርጦ ይጥላል። እኛ የእግዚአብሔር ልጆች ነን። ስለዚህ ወገኖቼ እንደ ልጆች መመላለስ አለብን። ክብር ለእግዚአብሔር ይሁን። ዛሬ የማካፍላችሁ የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን ቃል እናነባለን። የምናነበው ደግሞ እስከ ቁጥር መጨረሻ እስከ 31፣ 15 ከ1 እስከ 31 ያለውን ቃል አነብላችኋለሁ። አንድ ቀን ቀረጥ ሰብሳቢዎች፣ ኃጢአተኞች ሁሉ ሊሰሙት በዙሪያው ተሰበሰቡ። ፈሪሳውያን ጻፍትም ይህ ሰው ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል እያሉ አጉረመረሙ። ኢየሱስ እንዲህ ሲል ይህን ምሳሌ ነገራቸው። ከእናንተ መካከል አንዱ 100 በጎች ቢኖሩት ከእነርሱ አንዱ ቢጠፋበት 99ኙን በሜዳ ላይ ጥሎ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ተሸክሞ ወደ ቤት ይመለሳል። ወዳጆቹንና ጎረቤቶችን በአንድ ላይ ጠርቶ የጠፋውን በጌን አግኝቻለሁ፣ ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንደዚህ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ በኃጢአተኛ በሰማይ ደስታ ይሆናል። ወይም 10 የብር ሳንቲሞች ያላት ሴት ከ10ሩ አንዱ ቢጠፋባት እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿን ጎረቤቶቿን በአንድነት ጠርታ የጠፋብኝን የብር ሳንቲም አግኝቻለሁ፣ ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንደዚሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። ደግሞም ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሽ ልጅ አባቱን አባቴ ሆይ ከሀብት ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙ ቀን ሳይቆይ ታናሽ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ አገር ሄደ። በዛም በማጋጠነት ንብረቱን አባከነ። እነርሱም ያለውን ሁሉ ከጨረሰ እርሱም ይቅርታ እርሱም ያለውን ሁሉ ከጨረሰ በኋላ በዛ አገር ሁሉ ጽኑ ራብ ሆነ፣ ይቸገርም ጀመር። ስለዚህ ከዚያ አገር ነዋሪዎች አንዱን ተጠጋ፣ ሰውየውም አሳማ እንዲቀልብለት ወደ እርሻ ላከው። አሳማዎቹ የሚመገቡትን አሰር እንኳን ለመብላት ይመኝ ነበር። ነገር ግን ይህን እንኳን የሚሰጠው ሰው አልነበረም። ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኞች ምግብ ተርፎታል፣ እኔ ግን እዚህ በራብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይ በአንተ ፊት በድያለሁ። ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮች እንደ አንዱ ቁጠረኝ። ስለዚህ ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶት ራራለት። ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም አለው። አባቱ ግን አገልጋዮችን እንዲህ አላቸው፣ ፈጥናችሁ ከሁሉ ምርጥ የሆነውን ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ አድርጉለት። የሰባውንም ፍሪዳ አምጡና እረዱ፣ እንብላ፣ እንደሰት። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል፣ ጠፍቶ ነበር፣ ተገኝቷል። ከዚያም ይደሰቱ ጀመር። በዛን ጊዜ ታላቁ ልጅ በእርሻ ቦታ ነበር። ከዚያም ተመልሶ ወደ ቤት በተቃረበ ጊዜ የሙዚቃና የጭፈራ ድምፅ ሰማ። እርሱም ከአገልጋዮቹ አንዱን ጠርቶ ነገሩን ምን እንደሆነ ጠየቀ። አገልጋዩም ወንድምህ መጥቷል፣ በሰላም በጤና ስለመጣም አባትህ የሰባውን ፍሪዳ አርዶለታል አለው። ታላቅ ወንድሙ ተቆጣ፣ ወደ ቤትም መግባት አልፈለገም። አባቱም ወደ ውጭ ወጥቶ እንዲገባ ለመነው። እርሱ ግን መልሶ አባቱን እንዲህ አለው፣ እነሆ ይህን ያህል ዘመን እንደ ባሪያ አገልግዬሃለሁ፣ ከትእዛዝህ አንዱን እንኳን አላጓደሉም። አንተ ግን ከባልንጀሮቼ ጋር እንድደሰት አንዲት የፍየል ግልገል እንኳን አልሰጠኸኝም። ነገር ግን ይህ ልጅ ንብረትህን ከጋለሞቶች ጋር አውድሞ ሲመጣ የሰባውን ፍሪዳ አረደለት። አባቱም እንዲህ አለው፣ ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ የኔ የሆነ ሁሉ ያንተ ነው። ይህ ወንድምህ ግን ሞቶ ነበር፣ ሕያው ሆኖ ጠፍቶ ነበር፣ ተገኘ። ስለዚህ ደስ ሊለን ፍስሐ ልናደርግ ይገባናልና።
ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘለዓለም የተባረከ ይሁን። በዚህ ቃል እንግዲህ እግዚአብሔር በዓለም ዙሪያ ያላችሁ ይህንን ቃል የምትሰሙ እግዚአብሔር ለእያንዳንዳችሁ ዛሬ ድምፁን እንደሚያስተላልፍ፣ ከቃሉ ለሕይወታችሁ ምንጭን እንደሚያፈስ፣ ከቃሉ ለተራበው ማንነታችሁ ምግብን እንደሚሰጥ፣ ለተራቆተው ማንነታችሁ ልብሱን እንደሚያለብስ፣ ለፈራችሁት ነገር ሁሉ ድፍረትን እንደሚሰጥ እርግጠኛ ነኝ። ክብር ሁሉ ለእግዚአብሔር ለዘለዓለም ይሁንለት። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት ሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እንደዚህ ይላል። ኢየሱስ ክርስቶስ በአንድ ቦታ በተሰበሰቡበት ቦታ ከፈሪሳውያን ጋር አብሮ ቁጭ ብሎ ኃጢአተኞችን ያስተምራቸዋል፣ ይመክራቸዋል፣ ወደ እውነት እንደሚመለሱ ይገስጻቸዋል። ነገር ግን ፈሪሳውያን እንደዚህ ብለው ይመካከሩ፣ ያጉረመርሙበት ነበር በውስጣቸው። ምን ነበር የሚሉት? ይሄ ሰውዬ ከኃጢአተኞች ጋር ይቀመጣል፣ ኃጢአተኞችን ይቀበላል፣ ከኃጢአተኞች ጋር ይበላል እያሉ በውስጣቸው ያጉረመርማሉ። በማን ላይ? በኢየሱስ ላይ። ኢየሱስ ግን ይሄን የሚያወሩትን ሰማቸው። ምን የሚያወሩትን? የሚያወሩትን ሰማቸው። ሰማቸውና እንደዚህ አላቸው፣ እንዲህ አላቸው፣ ከ100 በግ ውስጥ አንዱ ቢጠፋበት 100ውን በግ ቤቱ አስቀምጦ 99ኙን ሊፈልግ የማይሄድ ማን ነው? እንግዲህ በጉን ሊፈልግ ይሄዳል። ፈልጎ ሲመጣ ሲያገኘው ትከሻው ላይ ተሸክሞት ወደ ቤቱ ይመለሳል። ከዛ በኋላ ወዳጅ ዘመዶችን ጎረቤቶችን ጠርቶ በጌን አግኝቻለሁ፣ ኑ ከኔ ጋር ተደሰቱ፣ ኑ ከኔ ጋር ደስ ይበላችሁ እያለ አብሮ ይደሰታል ይላል። ስለዚህ እንደገና ወረድ ብለን የእግዚአብሔርን ቃል ስንመለከት ከቁጥር 8 ላይ እንደዚህ ይላል። ስለ አንድ ሴት ይናገራል። አንድ ሴት ድሪም ስላላት ሴት። እቺ ሴት ድሪም አላት። ስንት ድሪም? 10 ድሪም እያላት አንዱ ቢጠፋባት መብራቷን አብርታ ቤቷን ጠርጋ የማትፈልግ ማናት? ካገኘችም በኋላ ጎረቤቶቿን ትጠራለች፣ ዘመዶቿን ትጠራለች። ኑ እንደሰት፣ ከኔ ጋር እንብላ እንጠጣ እያለች ትደሰታለች። እንግዲህ አሁንም ወረድ ብለን ስንመለከት ኢየሱስ በምሳሌ እየተናገራቸው ነው። ሁለት ልጆች ነበሩ፣ አንድ አባት ነበር። አንደኛው ልጅ እንደዚህ ያለው፣ አባቴ በቃኝ፣ ካንተ ጋር መኖር አልፈልግም፣ በቃኝ፣ አሁን ሸኘኝ፣ የኔ የሆነውን ድርሻ ስጠኝና ልሂድ፣ ለራሴ እኖራለሁ አለው። አባትየውም የሱን ድርሻ አከፋፈለ፣ ሰጠው፣ ሄደ። ከዛ በኋላ ይሄ ሰው ይዞ የወጣው አለቀበት፣ ባዶ እጁን ቀረ። ከዛን እንደዚህ አለ፣ ተራበ፣ በጣም ተጠማ። አንድ ሰው አገኘ። ያም ሰው አሳማ እንዲጠብቅ የአሳማ እረኛ እንዲሆን ወደዛ አስከተተው፣ አስገባው። ከዛ በኋላ የአሳ ምግብ እስኪመኝ ድረስ ተራበ፣ ተጠማ። አንድ ቀን ቆም ብሎ አሰበ፣ ወደ አባቴ ብመለስስ? የአባቴ ሰራተኞች እኮ ከመጠን በላይ ስለሚበሉ ይጥላሉ፣ እያስተረፉ ይጥላሉ። እኔ ለምን ወደ አባቴ አልመለስም? ስለዚህ አባቴን ሄጄ እንደዚህ እለዋለሁ፣ አባቴ አንተንም የሰማዩንም አምላክ በድያለሁ፣ ይቅርታ አድርግልኝ። ስለዚህ ወደ አባቴ ሄጄ እንዳንዱ ሰራተኛ ብሆን ይሻለኛል ብሎ ተመለሰ። ከዛ በኋላ አባትየው በመንገድ ሲያገኘው አባትየው እየሮጠ ተቀበለው፣ አቀፈውም፣ ሳመው፣ አዲስም ልብስ አለበሰው፣ አዲስ ጫማ አደረገለት፣ አዲስ ቀለበት አደረገለት። ከዛ በኋላ ልዩ የሆነ ፍሪዳ ይታረድለት አለ። ወገኖቼ ዛሬ የማካፍላችሁ እንዲህ በሚል ርዕስ ነው፣ የጠፋብንን እንፈልግ። ምን አልኩኝ? የጠፋብንን እንፈልግ። እንግዲህ በዓለም ዙሪያ ሆናችሁ የምታዩት የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል የሌለውን ወደ መኖር ያመጣል። ቃሉ ለእኛ ነው የተጻፈው። ቃሉ ለሕይወታችን ነው የተጻፈው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ እዚህ ቦታ ላይ ለፈሪሳውያን ሲናገራቸው የምናየው ምሳሌው ለእኛ ነው። ዛሬ እዛ በግ ላይ የሚገርማችሁ ነገር በጉ ጠፍቶበት ሲመጣ በጣም ተደሰተ። ለምንድን ነው የተደሰተው? የጠፋበትን ነገር ስላገኘ ነው። መጀመሪያ አዝኖ ነበር ስለጠፋበት። ስለዚህ ዛሬ ምንድን ነው ከህይወታችን የጠፋው? ቅንነታችን ነው? ርህራሄ ነው? ቅድስና ነው? እግዚአብሔርን መፍራት ነው? ፊቱን መፈለግ ጠፍቶብናል። መጸለይ ጠፍቶብናል። በህይወታችን ወሬ በዝቷል። በህይወታችን ዓለም የሚያወራውን እየሰማን እየተናወጥን ነው። ያ የትላንትና ድፍረት ማንነታችን ከውስጣችን ተወስዶ ነው ያለው። ዛሬ ወገኖቼ ልንፈልግ ይገባናል። የጠፋብንን ነገር ልንፈልግ ይገባናል። ይኸውላችሁ ይሄ ሰውዬ በጉን ሲያገኝ ጎረቤት ጠራ፣ ዘመድ ጠራ፣ ጓደኞችን ጠራ፣ የሚያውቃቸውን በሙሉ ጠራ። የጠፋብን ነገር ካልተገኘ ሰው ወደኛ ሊመጣ አይችልም። የጠፋብንን ነገር ስናገኝ ብዙ ትውልዶች ከኛ ሊበሉ ይመጣሉ፣ ከኛ ሊጠጡ ይመጣሉ። በእኛ ውስጥ ባለው ክብር እግዚአብሔር ባስቀመጠው ጸጋ ሊደሰቱ ይመጣሉ። ሙሉ ስንሆን ነው ለሰዎች የምንተርፈው፣ ለሰዎች ደስታ የምንሆነው ነገራችንን ስናገኝ ነው። እንግዲህ በጉን ሲያገኝ ዘመዶቹ መጡ፣ ወዳጆቹ መጡ። እንብላ፣ እንደሰት፣ በቃ እንደሰታል። ወገኖቼ እያንዳንዳችሁ አሁን ይህን ቃል የምትሰሙኝ በውስጣችሁ ለትውልድ የሚሆን ምግብ አለ። በውስጣችሁ የሚበላ ምግብ አለ፣ የሚጠጣ የእግዚአብሔር ቃል አለ። ስለዚህ ወገኖቼ ደስታ በውስጣችሁ አለ። ደስታችሁን ምንድን ነው የወሰደው? ዓለም ነው የወሰደው? ይህ የሚታይ ነገር ነው የወሰደው? የክርስቶስን እውነት ስንፈልግ እንደገና ይመለሳል። አለ። አንተ ብቻ ነገርህን ፈልግ፣ አንቺ ብቻ ነገርሽን ፈልጊ፣ ይገኛል። ይኸውላችሁ ድሪም ማለት እቺ ሴት ድሪሟ ጠፋባት። ድሪም ማለት ሳንቲም ማለት ነው። የአንድ ቀን ውሎ ነው። የስራ የአንድ ቀን ውሎ ነው። አንድ ሰው ሰርቶ እንደዚህ የቀን ሰራተኛ አንድ ቀን ሰርቶ የሚውልበት ገንዘብ ነው። ስለዚህ እቺ ሴት ሳንቲሙ ሲጠፋ እንግዲህ ሳንቲሙ የጠፋው ቤቷ ነው። መብራቷን አብርታ፣ መብራቷን ምን አድርጋ? አብርታ ቤቷን ጠርጋ የማታገኝ ማናት? ካገኘችን በኋላ ወዳጅ ዘመዶቿን ፈልጋ ኑ እንደሰት ትላለች። ስለዚህ እቺ ሴት ፈለገች። ምን አድርጋ? መብራት አብርታ። ነገራችንን ማግኘት የምንችለው ጸሎት ስንጀምር ነው። እቺ ሴት መብራት አበራች። መብራት ማለት ምንድን ነው? ጸሎት ነው። የህይወት ጸሎት ነው። መብራት ማብራት ማለት በቅድስና ህይወት መቆም ነው። እግዚአብሔርን በመፍራት መመላለስ ነው። በፊቱ መውደቅ ነው። ወገኖቼ ትዳር የጠፋባችሁ፣ በረከታችሁ የጠፋባችሁ፣ ደስታችሁ ከውስጣችሁ የጠፋባችሁ፣ በጭንቀት ውስጥ ታስራችሁ ያላችሁ፣ ወዴት ልሂድ፣ እንዴት ልሁን፣ ልሙት፣ ምን ልሁን ለምትሉ መብራታችሁን አብሩ። ነገራችሁ አጠገባችሁ ነው ያለው። ኢየሱስ አጠገባችሁ ነው ያለው። የጠፋባችሁ ነገር ዛሬ የሚገኘው መብራታችሁ ሲበራ ነው። መብራቱ የበራ ሰው ነገሩን ያገኛል። በጣም የሚገርመኝ በጣም የሚደንቀኝን ነገር ነግራችኋል። እነዚህ ሁለት ልጆች ይሄ ልጅ ከአባቴ ጋር አልኖርም ብሎ ሲወጣ የሚኖር መስሎት ነው። ከኢየሱስ ከወጣን መኖር አንችልም። ከህልውናው ከወጣን የፈለገ ብር ቢኖረን፣ የፈለገ ትዳር ቢኖረን፣ የፈለገ የሚታይ ዛሬ ሰዎች እንደዚህ የሚያጨበጭቡልን ነገር ቢኖረን ያልቃል። ኢየሱስ የሌለበት ሁሉ ያልቃል። ይሄ ሰው ያዛልቀኝ አያዛልቅሽም። ኢየሱስ የሌለበት ትዳር ይቆማል። ጸሎት የሌለበት ትዳር ይፈርሳል። ጴንጤነት ማለት ህይወት ነው። መጽሐፍ ቅዱስ ሲናገር ሐዋርያ ሥራ ምዕራፍ 2 ላይ እንደሚናገረው ጴንጤ ማለት ጴንጤቆስቴ ማለት እሳት የወረደበት ቀን ማለት ነው። የመንፈስ ቅዱስ እሳት የተገለጠበት ቀን ማለት ነው። ስለዚህ ጴንጤ ማለት እሳት ይዞ የሚንቀሳቀሰው ማለት ነው። እሳታችን ከጠፋ ሌባ ሁሌ ይገባል በቤታችን። ነገራችን ሁሌ ይጠፋል። ቢዝነሳችን ይጠፋል። ሰላማችን ይጠፋል። ኢየሱስ የሌለበት ጉዞ ሁሉ ይቆማል። ስለዚህ ይሄ ሰው እኔ ብቻዬን እኖራለሁ፣ መኖር እችላለሁ፣ የሰጠኝ ብር ይበቃኛል ብሎ ወጣ። እንግዲህ ብሩ ከእጁ አለቀ። ማያልቅ የመሰለው አለቀ። ዛሬ የወላችሁ በራሳችሁ የምትመኩ ሰዎች፣ በገንዘባችሁ የምትመኩ ያልቃል። ዛሬ ያለ ኢየሱስ እየሳቃችሁ ይሄ ሳቅ ይቆማል። ከኢየሱስ ጋር ሆነ ሳቅ። ሙስና የምትሰራ ከሙስና ህይወት ውጣ። እየሰረክ ያለ ከስርቆት ህይወት ውጣ። እግዚአብሔር ከሌለበት ነገር ካልወጣ ነገ ትቆማለህ። ሁሉ ያልቃል፣ ሁሉ ይጠፋል። የማይጠፋውን ያዘው። ለዘላለም በቤትሽ የሚኖረውን ያዥ። ያለ ቅድስና አትመላለስ፣ አትመላለሽ። ሰው የዘራውን ያን ነው የሚያጭደው። ልጁ ወጣ፣ እንደፈለገ አደረገ፣ ብሩን በተነ፣ ጨረሰ፣ ተራበ፣ ተጠማ። የአሳማ ምግብ እስኪመኝ ድረስ የአሳማ ምግብ ወገኖቼ ይሰማችኋል። የአሳማ ምግብ እስኪመኝ ድረስ የእሪያ ምግብ ተራበ። አንድ ቀን ግን ቆሞ አሰበ። እንደዚህ አለ፣ ኦ አለ፣ የአባቴ ሰራተኞች እየበሉ እየተረፉ ይጥላሉ። እኔ ወደ አባቴ ብመለስ ይሻለኛል። እግዚአብሔርንም አባቴንም በድያለሁ፣ ይቅርታ ብዬ እንደ አንዱ ሰራተኛ ብሆን ይሻለኛል አለ። እንደ አንዱ ሰራተኛ ብሆን ይሻለኛል ብሎ ወደ አባቱ እየሮጠ ሲመለስ አባቱ በመንገድ ላይ ጠበቀው። ስንመለስ እግዚአብሔር በመንገድ ላይ ይጠብቀናል። አየው፣ አባቱ በሩቅ ሆኖ እየሮጠ ሄደ፣ አንገቱንም አቀፈ፣ ሳመው። አባቴ ሆይ በድያለሁ፣ አንተንም እግዚአብሔርንም በድያለሁ፣ እንደ አንዱ ሰራተኛ አድርገኝ ብሎ ለመነው። አባትየውም ሰራተኞቹን ጠራና እንደዚህ አላቸው፣ በሉ አዲስ ልብስ አምጡለት፣ አዲስ ጫማ አምጡለት፣ አዲስ ቀለበት አምጡና አድርጉለት አለ። ስንመለስ አዲስ ልብስ እግዚአብሔር ያለብሰናል። ስንመለስ አዲስ ጫማ ያደርግልናል። አዲስ ቀለበት ያደርግልናል። ስንመለስ እግዚአብሔር ወደ ቤታችን ይመለሳል። ስለዚህ ስንፈልገው ለብሰን የማናቀውን ክብር እንለብሳለን። አድርገን የማናቀውን ጸጋ እግዚአብሔር ያደርግልናል። ሰው አይቶ የማያውቀውን ቀለበት፣ ብዙዎችን የሚያደነጋግር ቀለበት ያደርግልናል። ፍሪዳ ይታረድልናል፣ ለማንም ያልተደረገ። የሚገርም ነው። የነበሩትን የሚያስደነግጥ፣ አለን አለን የሚሉትን የሚያስፈራ የእግዚአብሔር ክብር በውስጣችን መገለጥ ይጀምራል። ያ በቤት የነበረው ልጅ ያን ደስታ ያን ጩኸት ሲሰማ እንዴት አለ፣ እንዴት ለእኔ ያልተደረገ። አያችሁ፣ ለተመለሰ ሰው እግዚአብሔር እጥፉን ክብር ይገልጣል። ስንፈልገው አዲሱን ክብር ያለብሰናል። አዲስ ጫማ፣ አዲሱን ጸጋ በላያችን ላይ ያወርዳል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ሃሌሉያ! ክብር ለእግዚአብሔር ለዘላለም ይሁንለት። እንግዲህ ወገኖቼ ዛሬ ነገራችንን ስንፈልግ፣ የእኛን ነገር መፈለግ ስንጀምር አዲስ ጫማ አለን፣ አዲስ ልብስ አለን፣ አዲስ ቀለበት አለን። ያለፈውን አታስብ። አሮጌውን ዛሬ የሚያወልቅልህ መንፈስ ያገኝሃል። ያለፈውን አታስቢ፣ አዲሱን ቀለበት ያደርግልሻል። ሰው ጎድቶሽ ሊሆን ይችላል። የምትወጂው ሰው ከድቶሽ ሊሆን ይችላል። ወደ ጌታ ተመለሽ። አዲስ ቀለበት ላንቺ ያለው እኔት ወደ ኢየሱስ ተመለስ። አዲስ በረከት ላንተ አለ። ለበቀል አትሩጥ፣ ጌታን ፈልግ። በቃ የኔ ነገር አከተማ አትበይ። ያንቺ ነገር በአዲስ ይጀምራል። ጌታን መፈለግ ስትጀምሪ ጌታም አንቺን መጥቶ ያቅፍሻል። ወንድም እህቴ፣ በዓለም ዙሪያ ያላችሁ ይሄ ቃል ዛሬ በሕይወታችሁ ላይ ይሰራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ብዙ ሰዎች አንቺ ጋር ሊበሉ፣ ሊጠጡ፣ ሊደሰቱ የሚችሉት ሙሉ ስትሆኚ ነው። የጠፋብሽን አግኚ። መጀመሪያ በሕይወትሽ የነበረው የጸሎት ህይወት አለ የኔ እህት። መጀመሪያ በሕይወት የነበረው ያ የጸሎት መንፈስ፣ ያ ቅንነት አለ የኔ ወንድም። ጠፍቷል አይደል? ፈልገው። የዛን ጊዜ ለብዙዎች ደስታ ትሆናለህ። ፈልጊው። የዛን ጊዜ ደስታ ትሆኛለሽ። የዛን ጊዜ ብዙ ሰዎች አንቺ ጋር ሊመገቡ ይመጣሉ፣ ሊጠጡ ይመጣሉ፣ ሊደሰቱ ይመጣሉ። ያ ካልሆነ አይደለም ለሌላ ሰው ለራሳችን ራሳችን ማስደሰት አንችልም። ክብር ለእግዚአብሔር ይሁን። ስለዚህ ይህ ቃል በእውነት የሚፈውስ ቃል ነው። እንፈልግ። ምንድነው የጠፋብን? እንፈልግ። ምንድነው የወደቀብን? እናንሳ፣ እናንሳ። ኢየሱስ ጌታ። እስቲ በዚህ ቃል ሆነን ደግሞ በመንፈስ እንጸልያለን። ለዚህ ቃል ይሄ ቃል በሕይወታችን እንዲሰራ፣ የቃሉ እውነት በሕይወታችን እንዲገለጥ እንጸልያለን። እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን ይህንን ቃል ስላስተላለፍክ፣ ከልብ ለልባችን ስለተናገርክ እናመሰግናለን። ባሪያ ጳውሎስ እንደተናገረው እግዚአብሔር ሆይ የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ እንዳለ የኋላዬን አላስብም፣ ትላንት ያወሩብኝን አላስብም ብሎ እግዚአብሔር የኋላውን እንደረሳ የትላንትናውን አሮጌውን ነገር ረስቶ ትላንት ያስፈራቸውን ነገር ረስቶ ወደፊት የሚያዘረጋ የመንፈስ ጸጋ እንዲያልፍባቸው እኔ ጸልያለሁ። ራጃንታ ሱፖ ጆንዳላባሴ ፕሬዲያ ሉዳላ ማሃዲሴ ፕሬጄኒ ማሃዲሶ በጌታ በኢየሱስ ክርስቶስ ስም አሮጌውን ልብስ አውልቁ እንደሚለው ቃልህ በኢየሱስ ስም አሮጌውን ልብስ አሮጌ ማንነት በጌታ በኢየሱስ ስም አሁን እንዲወልቅ ጌታ ሆይ እኔ ጸልያለሁ። እንደ ጳውሎስ በጌታ በኢየሱስ ስም መታደስ እንዲሆን እኔ ጸልያለሁ። መጽሐፍ ቅዱስ ሲናገር እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ ይበራሉ እንደሚል በኢየሱስ ስም በጠላት ሰፈር መብረር ይጀምሩ። በሁኔታዎች ላይ መብረር ይጀምሩ። ባቆማቸው ነገር ላይ እግዚአብሔር መብረር ይጀምሩ። ባፈዘዛቸው ነገር ላይ፣ ቢዝነሳቸውን በበላ ነገር ላይ፣ ሰላማቸውን በያዘ ነገር ላይ በኢየሱስ ስም በሮ መሄድ ይሁንላቸው። እግዚአብሔር ስለ ንስር ስትናገር ንስር አሮጌ ሰፈር አትገኝም። ንስር ቆሻሻ ኃጢአት ሰፈር አትገኝም። አሞራ ግን የማይመች ቦታ ይገኛል። ቆሻሻ የወደቀበት ቦታ ይገኛል። እግዚአብሔር ሆይ ከዚህ ሰዓት ጀምሮ እንደ ንስር አሮጌውን ነገር በጸሎት አውልቀው በኢየሱስ ስም እንዲበሩ ነው የጸለይኩኝ። ጸሎቴን ስለሰማ አመሰግናለሁ። በኢየሱስ ስም አሜን። ተባረኩ። እግዚአብሔር ይባርካችሁ። ዘመናችሁ ሁሉ የተባረከ።